እውነተኛ በመሆን ላይ አላሁ ጀለ ወዐላ ሐስ አድርጓል። ወከዛሊከ ነቢዩና ዐለይሂ ሰላቱ ወሰላምም ሐስ አድርገዋል። አላሁ ስብሓነሁ ወተዓላ ሲዲቆችን ከሹሃዳዎች ለጥቆ አላህ ስብሓነሁ ወተዓላ አውስቷቸዋል ማለት ነው ደረጃቸው። ያ አላህን የሚታዘዝ የሆነ አካል፣ አላህን ስብሓነሁ ወተዓላን ያዘዘውን የሚሰራ፣ ነቢዩ ያዘዙትን የሚታዘዝ የሆነ አካል የቂያማ ቀን ከነማን? ከነቢያቶች ጋር ይሆናል አለ አላሁ ጀለ ወዐላ። መዐ ነቢይን ከነቢያቶች ጋር ይሆናል። ወሲዲቂን ከእውነተኞች ጋር ይሆናል አለ። ወሲዲቂን አለዚነ ዩክሲሩነ ሲድቀ እውነተኝነትን የሚያበዙ ከነሱ ጋር ይሆናል የቂያማ ቀን ይላል አላሁ ጀለ ወዐላ። ሲድቅ የሚባለው ነገር ያኒ አላሁ ጀለ ወዐላ ትልቅ ቦታ ትልቅ ማዕረግ ሰጥቶታል ማለት ነው። ከማን? ከነቢያቶች ለጥቆ ሲዲቆች ናቸው የተወሱት ማለት ነው። እውነተኞች አስሲዲቁነ ፊ አቅዋሊሂም በንግግራቸው እውነትን እንጂ ሌላን የማይናገሩ፣ ወሲዲቁነ ፊ አፍዓሊሂም በተግባራቸው እውነትን እንጂ የማይተገብሩ፣ ወሲዲቂነ ፊ ኢዕቲቃዲሂም በእምነታቸው እውነትን እንጂ ሌላን የማይሉ ናቸው ይላል። ያኒ ስለዚህ ሲዲቅ የሚባለው እነዚህን ሶስቱንም ባህሪዎች የተግባሩንም የንግግሩንም የእምነቱንም ሶስቱንም ያስገባል ማለት ነው። ሲድቅ የሚባለው ትልቅ የሆነ የደጋጎች መገለጫ ነው። ስለዚህ ሁላችንም ሷዲቅ እውነተኛ የሚለውን ባህሪ፣ እውነተኛ የሚለውን ስነ ምግባር መላበስ ይጠበቅብናል ማለት ነው። ይሄ من مكارم ماذا الأخلاق ከጥሩ ስነ ምግባራቶች ነው የሚመደበው። ربما اتصف به الأنبياء والرسل ነቢያቶች ሩሱሎች በዚህ ባህሪ ነው የሚገለጹት። አንድኛቸውም ከዚህ ባህሪ ወጡ የሉም። ደጋጎች ሷሊሆች ከዚህ ባህሪ አይወጡም። እውነተኛ ከሚለው ባህሪ ማለት ነው። ለምን እውነተኛ የሚለውን ባህሪ ከወጣ ሰውየው እውነተኛ አይደለም ከተባለ ውሸታም ሊሆን ነው ማለት ነው። ስለዚህ እውነተኛ የሚለውን ስነ ምግባር፣ እውነተኛ የሚለውን ባህሪ ልንላበስ ይገባል ማለት ነው። نستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. ومن يطع الله ورسوله فقد رشد، ومن يعص الله ورسوله فقد غوى، إنما توعدون لآت وما أنتم بمعجزين. أيها المسلمون عباد الله، بإذن الله سبحانه وتعالى አላህ ጀለ ወዐላ ብሎ ካገናኘን ያው አንዳንድ ነገሮችን አስታውሳችኋለሁ ማለት ነው። እሱ ምንድነው ማለት የፈለኩት ወይም ማስታወስ የፈለኩት ትልቅ የሆነ ስነ ምግባር፣ ትልቅ የሆነ ኹሉቅ ነው። وخلق الأنبياء والمرسلين وخلق الصالحين የደጋጎች የነዛ የምርጥ የአላህ ባሪያዎች ስነ ምግባር ባህሪያቸው ነው። እነሱ የሚገለጹበት ስለሆነው ባህሪ ነው የማስታውሳችሁ ማለት ነው። እሱም ምንድነው? وهو الصدق እውነተኛ መሆን ማለት ነው። አላሁ سبحانه وتعالى حث في كثير من الآيات على الصدق، وكذلك حث رسولنا عليه الصلاة والسلام في كثير من الأحاديث على الصدق እውነተኛ በመሆን ላይ አላሁ ጀለ ወዐላ ሐስ አድርጓል። وكذلك ነቢዩና عليه الصلاة والسلام ሐስ አድርገዋል። አላሁ ስብሓነሁ ወተዓላ ሲዲቆችን ከሹሃዳዎች ለጥቆ አላህ ስብሓነሁ ወተዓላ አውስቷቸዋል ማለት ነው ደረጃቸው። وقال الله سبحانه وتعالى ومن يطع الله ورسوله فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين. يعني ከነቢያቶች በኋላ ሲዲቆችን አስቀምጠ አላሁ ጀለ ወዐላ። ያ አላህን የሚታዘዝ የሆነ አካል፣ አላህን ስብሓነሁ ወተዓላን ያዘዘውን የሚሰራ፣ ነብዩ ያዘዙትን የሚታዘዝ የሆነ አካል የቂያማ ቀን ከነማን? ከነቢያቶች ጋር ይሆናል አለ አላሁ ጀለ ወዐላ። መዐ ነቢይን ከነቢያቶች ጋር ይሆናል። ወሲዲቂን ከእውነተኞች ጋር ይሆናል አለ። ወሲዲቂን አለዚነ ዩክሲሩነ ሲድቀ እውነተኝነትን የሚያበዙ ከነሱ ጋር ይሆናል የቂያማ ቀን ይላል አላሁ ጀለ ወዐላ። ወሲዲቂነ ወሹሃዳ እንደዚሁም ከሹሃዳዎችም ጋር ይሆናል። ወሳሊሒን ፈሐሱነ ኡላኢከ ረፊቃ እንደዚሁም ከደጋጎችም ጋር ይሆናል። ከነዚህ ጋር ጓደኝነት ምንኛ ያማረ ሆነ ይላል አላሁ ጀለ ወዐላ። ሲድቅ የሚባለው ነገር ያኒ አላሁ ጀለ ወዐላ ትልቅ ቦታ ትልቅ ማዕረግ ሰጥቶታል ማለት ነው። ከማን? ከነቢያቶች ለጥቆ ሲዲቆች ናቸው የተወሱት ማለት ነው። እውነተኞች አስሲድቁነ ፊ አቅዋሊሂም በንግግራቸው እውነትን እንጂ ሌላን የማይናገሩ፣ ወሲድቁነ ፊ አፍዓሊሂም በተግባራቸው እውነትን እንጂ የማይተገብሩ፣ ወሲድቂነ ፊ ኢዕቲቃዲሂም በእምነታቸው እውነትን እንጂ ሌላን የማይሉ ናቸው ይላል። ያኒ ስለዚህ ሲዲቅ የሚባለው እነዚህን ሶስቱንም ባህሪዎች የተግባሩንም የንግግሩንም የእምነቱንም ሶስቱንም ያስገባል ማለት ነው። ሲድቅ የሚባለው ትልቅ የሆነ የደጋጎች መገለጫ ነው። ስለዚህ ሁላችንም ሷዲቅ እውነተኛ የሚለውን ባህሪ እውነተኛ የሚለውን ስነ ምግባር መላበስ ይጠበቅብናል ማለት ነው። ይሄ من مكارم الأخلاق ከጥሩ ስነ ምግባራቶች ነው የሚመደበው። ربما اتصف به الأنبياء والرسل ነቢያቶች ሩሱሎች በዚህ ባህሪ ነው የሚገለጹት። አንድኛቸውም ከዚህ ባህሪ ወጡ የሉም። ደጋጎች ሷሊሆች ከዚህ ባህሪ አይወጡም፣ እውነተኛ ከሚለው ባህሪ ማለት ነው። ለምን እውነተኛ የሚለውን ባህሪ ከወጣ ሰውየው እውነተኛ አይደለም ከተባለ ውሸታም ሊሆን ነው ማለት ነው። ስለዚህ እውነተኛ የሚለውን ስነ ምግባር እውነተኛ የሚለውን ባህሪ ልንላበስ ይገባል ማለት ነው። አላሁ ጀለ ወዐላ አሁንም በተከበረው ቃሉ ረዘም ባለው አያት ውስጥ ለይሰ البر أن تولوا وجوهكم قبل المشرق والمغرب ከመልካም አይደለም ፊታችሁን ወደ ምስራቅና እንደዚህ ወደ ምዕራብ ማዞራችሁ ከመልካም ስራ አይደለም አለ አላሁ ጀለ ወዐላ። ወላኪን البر ነገር ግን መልካም ስራ ብሎ ማለት መን አመነ ቢላሂ ወልየውሚል አኺር በአላህ ያመነና እንደዚሁ መልካምን የሰራ ነው። በአላህ ያመነ አይ ሳዲቅ አልኢማን ትክክለኛ እውነታዊ ኢማንን ያመነና እንደዚሁ መልካምን ስራ የሰራ ነው ይላል አላሁ ጀለ ወዐላ። ምን ያለ ያኒ መን አመነ ቢላሂ ወልየውሚል አኺር እንዲሁም በመጨረሻውም ቀን እውነት የሆነ ትክክለኛ የሆነን እምነት ያመነ፣ ወልመላኢከቲ ወልኪታቢ ወነቢይን በመላኢካዎችም ትክክለኛ የሆነን እምነት ያመነ፣ በማዛ በኪታቦችም ትክክለኛ የሆነን እምነት ያመነ፣ ወሲ ማዛ ወነቢይን በነቢያቶችም ያኒ ማዛ በትክክለኛ የሆነን እምነት ያመነ፣ ወአተል ማለ ያኒ ማዛ እንደዚሁ ገንዘቡንም የሰጠ አላ ሁቢሂ ወዶ በትክክሉ ውስጡ ደስተኝነት ኑሮት የሰጠ የሆነ አካል ማዛ ዘውል ቁርባ ወልየታማ እንደዚሁ ለቅርብ ዘመዶች ለየቲሞች ወልመሳኪን ለሚስኪኖች የሰጠ፣ ወብን ሰቢል ለመንገደኞችም፣ ወሳኢሊን ለለማኞች ለጠያቂዎች የሰጠ፣ ወፊ ሪቃብ እንደዚሁ በጫንቃ ባለቤቶችም እንዲሁ የሰጠ፣ ወአቃመ ሶላተ ወአተ ዘካ ሶላትን ቀጥ አድርጎ የሰገደ እንዲሁ ዘካንም ለሚገባው አካል የሰጠ አላሁ ስብሓነሁ ወተዓላ እነዚህን መጨረሻ ላይ ኡላኢከ አለዚነ ሰደቁ ወኡላኢከ ሁሙል ሙተቁን አለ አላህ። እንደ አይነት ባህሪ እንደ አይነት እውነታ የሆኑ ትክክላዊ የሆኑ ተግባርን በትክክሉ የሚሰራ የሆነ አካል እንደ አይነት ሰዎች እውነተኞች ናቸው አለ አላህ ጀለ ወዐላ። ኡላኢከ አለዚነ ሰደቁ እንደ አይነት ሰዎች እነሱ ናቸው እውነተኛ ብሎ ማለት። ለምን የሚሰሩትን ተግባር ከትክክለኛ ከእውነተኝነት ነው የሰሩትና ማለት ነው። ተግባራቸው እውነት ነው። ለሰው ለዩልኝ አይደል፣ ለሪያ አይደል፣ እከሌ ያወድሰኛል አይደል፣ እከሌ እኮ ሰጋጅ ነው እባላለሁ ብሎ ሳይሆን የአላህን ፊት ፈልጎ እውነተኛ ሆኖ ምን ያደረገ ማለት ነው። ያኒ ማዛ መልካምን ስራ የሰሩ እንደ አይነት ናቸው እነዚህ እውነተኞች ናቸው አለ አላህ። ወኡላኢከ ሁሙል ሙተቁን እንደ አይነት ሰዎች እነሱ ናቸው አላህን ፈሪ ብሎ ማለት አለ አላህ ጀለ ወዐላ። ስለዚህ የአብደላህ እውነተኛ የሚባለው ሰውየው ንግግሩና የሚሰራው ስራ ሲስማማ ነው። የሚታዘዘው ትእዛዝና የሚሰራው ስራ ሲስማማ هذا يقال له صادق እውነተኛ ነው ይባላል ማለት ነው።
እውነተኛ ነው ይባላል። ለምን ሀኡላ አላህ ጀለ ወዐላ ሲዲቆች ያላቸው እውነተኞች ያላቸው ንግግራቸው ተግባራቸው ስለተገናኘ ነው። የሚሰሩት ስራና የሚናገሩት ንግግር ሲስማማ እውነተኛ ይባላል ማለት ነው። ስለዚህ አዩሃ المسلمون عباد الله ይሄ ትክክለኛ የሷሊሆች የደጋጎች መገለጫ ባህሪ ነው። ولهذا جاء في الصحيحين من حديث طلحة بن عبيد الله رضي الله تعالى عنه قال بينما نحن جلوس عند رسول الله صلى الله عليه وسلم ከለታት አንድ ቀን ነብዩ ዘንድ ቁጭ ብለን ይላል ይህ ሰሃቢ። ከዛም ምን ሆነ? قال إذ أقبل ماذا رجل ثائر الرأس የሆነ ሰውዬ ከማዳ ከሆነ ቦታ ላይ ወደ ነብዩ عليه الصلاة والسلام ዘንድ ተቅጣጨ። فلما دنا ወደ ነብዩ ቀረብ ባለ ጊዜ إذا به يسأل ጠጋ ካለ በኋላ ይጠይቅ ጀመር። ከዛም ስለምን ጠየቃቸው? عن الإسلام ስለ እስልምና ጠየቃቸው። ከዛም فقال رسولنا عليه الصلاة والسلام ነብዩ عليه الصلاة والسلام እንዲህ አሉ። ከዛ ማዳ قال خمس صلوات في اليوم والليلة አምስት አውቃት ሶላትን ቀጥ አድርገህ ልትሰግድ ነው يعني ماذا في الليل والنهار ወይም ደግሞ يعني ጧትም ቀንም ሌሊትም አምስት አውቃትን አስተካክለህ ልትሰግድ ነው አለ። قال هل علي غيرها ከሷ ውጭ ሌላ አለብኝ እንዳላት። قال لا إلا أن تطوع ተጠውዕ ማድረግ ከፈለክ ትርፍርፍ ሱናዎችን መስገድ ከፈለክ እንጂ አለዛ ግዴታ አምስት አውቃት ሶላት ነው ያለብህ። ከዛም ነብዩ عليه الصلاة والسلام ጨመሩና وذكر له الصيام ጾምን ጠቀሱለት። قال هل علي غيرها ከጾም ውጭ ከረመዳን ውጭ ከፈርዱ ጾም ውጭ ሌላ ጾም አለብኝ እንዳለች። قال لا إلا أن تطوع ተጠውዕ ማድረግ ከፈለክ ሰኞን ትጾማለህ፣ ኸሚስን ትጾማለህ፣ وكذلك ከየወሩ 3 ቀን ትጾማለህ፣ وكذلك يعني ماذا أيام البيض يعني ماذا 13ኛውን 14ኛውን 15ኛውን ትጾማለህ ማለት ነው። ጨረቃው በሚያበራ ሰዓት ማለት ነው። ይሄን ትጾማለህ ከፈለክ። وكذلك እንደዚሁ ሻዕባን ላይ ነብዩ عليه الصلاة والسلام وكان يكثر فيه الصيام ጾምን በሻዕባን ረመዳን ሊገባ ወር ሲቀረው ነብዩ عليه الصلاة والسلام ጾምን ያበዙ ነበር። ጾምን ያበዛሉ፣ ሶላትን ያበዛሉ፣ ዚክርን ያበዛሉ፣ ኸይር ነገርን ያበዛሉ ማለት ነው። وكذلك ነብዩ عليه الصلاة والسلام ምን አሉት? إلا أن تطوع ተጠውዕ ብታደርግ እንጂ አሉ። ማለት ምን ማለት ነው? ተጠውዕ ማድረግ ከፈለክ እንጂ ግድ የተደረገብህ ጾም ረመዳን ብቻ ነው አሉ። وذكر له الزكاة እንደዚሁ ዘካን ማወሱለት። ከዛም ነብዩ عليه ماذا فهل علي غيرها ከሷ ውጭ ሌላ ከዘካ ፈርድ ከሆነ ውጭ ሌላ አለብኝ ያላል። قال لا إلا أن تطوع መትረፍረፍ ከፈለክ ሰደቃ ስጥ፣ ለሚስኪኖች አብላ፣ ጧትም ማታም ሰጭ ሁን፣ እጅህ ማታ ያኒ ለሚስኪኖች ሰጭ ሁን፣ እንደው ለአኸራ ቁብ የሚጥሉ ሰዎች ሁን ማለት ነው። ከፈለክ እንደዛ አድርግ። አለዚያ ያለብህ ግዴታ ምንድነው? ረመዳን ወይም ማታ ወይም ዘካን ግዴታውን ብቻ ማውጣት ነው። ከዛም ይህ ሰውዬ ምን አለ? يعني ዘወር አለና ثم أدبر الرجل وهو يقول والله لا أزيد والله لا أزيد على هذا ከነዚህ ከነገርኩኝ በላይ አልጨምርም ማለት ነው። ከአምስት አውቃት ከዘካ ከጾም እንዲሁም ከሐጅ ከፈርዶች ውጭ ሌላን አልጨምርም ማለት። ነብዩ عليه الصلاة والسلام እንዲህ አሉ፣ أفلح إن صدق አሉ። ይሄ ሰውዬ ስኬታማ ሆነ፣ ይሄ ሰውዬ ከጀሃነም እሳት ድኗል እውነተኛ ከሆነ አሉ። እውነተኛ እንዳለው አምስት አውቃትን ሶላት ጠብቆ ከሰገደ ሸርጧን አሟልቶ ሩክኗን አሟልቶ በታዘዘው መልኩ ኹሹዕ ኑሮት የአላህን ፊት ፈልጎበት يعني ሪያ ሱማ ሳይኖርበት የአላህን ፊት ፈልጎ ካደረገ يعني ለሱ ስኬታማ የሚሆንበት ነው አሉ ነብዩ عليه الصلاة والسلام። كم من المصلي أيها الناس ስንትና ስንት ሰጋጅ አለ ከሶላቱሁ ليس له إلا تعب ሶላቱ ላይ ድክመት እንጂ ሌላ የማያገኝ ስንትና ስንት አለ። ربما يدخل في صلاته ويخرج ولا يدري ሶላት ይገባል፣ ሶላት ውስጥ ይገባል። يعني ሶላት ውስጥ ምን እንዳለ ምን እንደተደረገ ሩኩ ይደረግ ስጁድ የማያውቅ ዝም ብሎ ይወጣል ማለት። ሱብሃንአላህ። صلاة بلا خشوع كجسد بلا روح ይላል። ሶላት ኹሹዕ አላህን ፍራቻ የሌለበት ለአላህ መተናነስ የሌለበት የሆነ ሶላት ልክ ሩህ እንደሌለው ጀሰድ ማለት ነው። ኹሹዕ ከሌለ አላህን ፈርተህ ከሆነ ሰውየው ሙናጃ የምታደርግበት ከጌታ የምትመሳጠረው ሶላት ውስጥ ሆነህ ነው። وأقرب ما يكون العبد وهو ساجد ባሪያው ወደ አላህ ቅርብ የሚሆነው ስጁድ ላይ ሆኖ ነው። ስለዚህም ያ ስለሆነ فقد من ماذا أن يستجاب لها ነብዩ عليه الصلاة والسلام أمر أصحابه أن يجتهدوا في الدعاء፣ ዱዓ ስጁድ ላይ ሆነው እንዲያበዙ አዘዟቸው። ለምን? አላህ ዘንድ እስቲጃባ ይሆናል። ስጁድ ውስጥ ነህ፣ የምታደርገው ዱዓ አላህ ዘንድ ماذا እስቲጃባ ይሆንልሃል። አላህ Subhanahu Wa Ta'ala ይቀበልሃል ማለት ነው። ስለዚህ እነዚህን ነገሮች በማድረጉ ነብዩ አለይሂ ሰላቱ ወሰላም ምን አሉ? أفلح إن صدق፣ ይሄ ሰውዬ ስኬታማ ሆነ እውነት ካለና እርግጠኛ ያለውን የተናገረውን የታዘዘውን በትክክሉ ተፈጸመ አሉ። وجاء كذلك في الصحيحين من حديث أبي سفيان رضي الله تعالى عنه قال لما ذهب إلى الشام، ሳይሰልም በፊት ወደ ሻም ሂዶ ነበር አቡ ሱፊያን። ወዴት? ወደ ሂረቅል የሚባለው መንግስት ሄደ ሳይሰልም ማለት ነው። አቡ ሱፊያን ካፊር ነው። ነገር ግን ለንግድ ይሄድ ነበር ወደ ሻም ማለት እና ሂረቅል የሚባለው መንግስት ሲሰማ ስለ ነብዩ አለይሂ ሰላቱ ወሰላም ምንነት ደብዳቤ ተልኮለት ነበር። እና አቡ ሱፊያን ሲመጡ ሰበሰባቸውና ከናንተ ውስጥ ለዚህ ነብይ ነኝ ለሚለው ሰው ቅርብ ዘመድ ማን ነው አለ። አቡ ሱፊያን እኔ ነኝ አልኩኛል። ከዛ እኔን አቀረበኝና ሂረቅል አቀረበኝና ይሄን ሰውዬ ልጠይቀው ነው፣ ውሸት ካወራኝ ውሸትህን ነው በሉታል። ከኋላ ያሉት የእሱን ጓደኞች ማለት ነው። እና አቡ ሱፊያን ምን ይላል? ወላሂ ከኔ ውሸታም የሚባለው ቃል ይነቀላል ብዬ ፈርቼ ነው እንጂ ዋሽ ነበር አለ። ግን ምንን ጠላ? አንተ ውሸታም ለምን ዋሸህ ማለት ፈራ። ወላሂ እንግዲህ ካፊር እኮ ነው። ካፊር ሆነው አረቦች ውሸትን ይጠነቀቁ ነበር። ውሸታም መባልን ይጠነቀቃሉ። ከዛም አቡ ሱፊያን ጠየቀው፣ ብዙ ጥያቄዎችን ከጠየቀው በኋላ قال بماذا يأمركم፣ ይሄ ነብይ ነኝ የሚለው አካል በምንድን ነው የሚያዛችሁ አለ። አቡ ሱፊያን ሂረቅል ነው የሚጠይቀው። አቡ ሱፊያን ሂረቅልም ነሳራ ነው። አቡ ሱፊያንም ማዛ ያኒ ሙሽሪኮች ነው። ከዛም ምን አለ አቡ ሱፊያን? قال يقول اعبدوا الله፣ አላህን በብቸኝነት ተገዙ ነው የሚለን ይሄ ነብይ አለ። ማን? ነብዩ አለይሂ ሰላቱ ወሰላም። የመጀመሪያ ሙሽሪኮች ምንም እስልምናው ሳይገቡ የመጀመሪያ በተውሂድ ነው ያዘዟቸው። اعبدوا الله፣ አላህን በብቸኝነት ተገዙ፣ ሶላትን ለሱ፣ ስግደት ማዛ ዱዓን ለሱ፣ እሱ ማዛ እርድ ለሱ፣ ማዛ ሐጃን ሁሉ የምጠይቀው ከአላህ ብቻ ነው አለ። ይሄንን መጀመሪያ ወላ ቱሽሪኩ ቢሂ ሸይአ፣ በአላህ ፈጽሞ እንዳታጋሩ፣ አባቶቻችሁ የሚለምኑትን ሁበልም ይሁን ያኒ ማዛ አውስ ማዛ እነዚህ የሚባሉት ጣዖታቶችም ይሁኑ ያኒ እነ ዑዛ እነ ላት እነዛን ነገር ተው ነው የሚለናል። አቡ ሱፊያን እውነቱን ተናገረ። ነብዩ የሚያስተምሩት ይሄንን ነው የመጀመሪያ ትምህርታቸው ማለት ነው። ያኒ ማዛ ከዛም ወትሩኩ ማ ያዕቡዱ አባኡኩም፣ አባቶቻችሁ የሚያመልኳቸው ተው። አባቶቻቸው የሚያመልኩት ሁበል የሚባል አለ። ካዕባ ዙሪያ ላይ ብቻ 360 ጣዖት አለ። ካዕባ ዙሪያ ብቻ ማለት ነው። ከዛ ላት በዛ አለ ዋና ሁበል የሚባለው እዛው ካዕባው ዙሪያ አለ። ከዛም ሁሉ ዑዛ አለች፣ በዚህ ላት አለ፣ መናት አለች። ስንትና ስንት ጣዖት አላቸው ያ ሁሉ የሚገዙት። ከዛም ነብዩ አለይሂ ሰላቱ ወሰላም ሙሽሪኮችን አላህን ተገዙ በሱ ብቻ አታጋሩ የሚለውን ቃል ብቻ ቢጠቀሙ ምንም አይጣሉ ይስማሙ ነበር። ነገር ግን ምን አሏቸው? ወትሩኩ ማ ያዕቡዱ አባኡኩም፣ አባቶቻችሁ ዝናብ ሲቀር ችግር ሲመጣ የሚለምኗቸውን የሚያርዱላቸውን ስለት የሚገቡላቸውን ልጅ ስጡን ሀብት ስጡን የሚሏቸውን አላህ ዘንድ አማላጅ ይሆኑናል የሚሏቸውን እነዚህን ነገሮች ተው አሏቸው። ይሄንን ትምህርት ሰጧቸው። አባቶቻችሁ ይለምኑት የነበረውን እርግፍ አድርጋችሁ ተው አሏቸው። ይሄንን ያዙናል። ወያሙሩና ቢሶላት፣ ሶላትን ቀጥ አድርጋችሁ ስገዱ ብሎ ያዘናል። ወዘካቲ፣ ዘካንም ለሚገባው አካል ስጡ ብሎ ያዘናል። ወሲድቂ፣ እዚህ ጋር ነው ማለት እውነተኛም ሁኑ ብሎ ያዙናል። ነብዩ አለይሂ ሰላቱ ወሰላም ያእሙሩ ቢሲድቅ፣ እውነተኛ እንድንሆን ፊ አቅዋሊና፣ በንግግራችን፣ በእምነታችን፣ በስራችን እውነተኛ እንድንሆን ያዙን ነበር አለይሂ ሰላቱ ወሰላም። ስለዚህ ሲድቅ የደጋጎች ባህሪ ነው። አዩሃ المسلمون عباد الله፣ ወላሂ ውሸታም እከሌ እኮ ውሸታም አይታመንም፣ ወላሂ መጥፎ ባህሪ ነው። እከሌ አይታመን፣ እከሌ እውነት አያወራ፣ እከሌ ውሸታም ነው። ሱብሃንአላህ።
ይሄ ወላሂ በጣም የሙናፊቅ ባህሪ ነው። የሙናፊቅ ባህሪ ነው ውሸታ። ውሸት የሸይጣን የሙናፊቅ ባህሪ ነው። የሳሊሆች የደጋጎች ባህሪ እውነተኛ ነው፣ ሳዲቅ ነው። ስለዚህ እውነተኛ ሁን አብዱላህ። وقد جاء كذلك في الصحيحين من حديث عبد الله بن مسعود رضي الله تعالى عنه قال عليه الصلاة والسلام عليكم بالصدق አደራችሁን የእውነተኝነትን ነገር አሉ አጥብቃችሁ ያዙ። እውነተኝነትን አደራችሁን አሉ። عليكم بالصدق فإن الصدق يهدي إلى البر ምክንያቱም እውነተኝነት ወደ መልካም ነገር ይወስዳል። እውነተኛ ከሆን ወደ ኸይር ነገር ነው የሚወስድ። ያ አብደላህ በአላህ አምኛለሁ የምትል ትክክለኛ እምነት ካለ ወደ ሶላት ነው የሚስበው። ትክክለኛ እምነት ካለ ቁርአን እንድትቀራ ነው የሚያደርገው። ትክክለኛ እምነት ካለ ዚክር እንድታደርግ ነው የሚያደርገው። ትክክለኛ እምነት ካለ ሶላት እንድትሰግድ ነው የሚያደርገው። ወከዛሊክ ጾም እንዲጾም፣ ዘካ እንዲሰጥ፣ ለሚስኪን እንዲታዝን፣ ያኒ ኸይር ነገር እንድታበዛ ነው የሚያደርገው። ምን ስላለ ትክክለኛ ያኒ እውነተኛ ከሆንክ ማለት يهدي إلى البر فإن البر يهدي إلى الجنة ቢር ደግሞ መልካም ነገር ደግሞ ወደ ጀነት ነው የሚወስደው። እንግዲህ እውነተኛ ከሆንክ እውነተኛ ወዴት ይወስዳል? ወደ ጀነት ይወስዳል ማለት ነው። ወደ ኸይር ወደ ጀነት ነገር ነው፣ ወደ ጀነት ስራዎች ነው የሚወስድ። ولا يزال الرجل يصدق ويتحرى الصدق حتى يكتب عند الله صديقا። ሰውየው እውነተኛ ከመሆን አይወገድም አሉ። እውነተኛ ከመሆን አይወገድም። እውነተኝነትንም ጥናት ከማድረግ ጥረት በእውነተኝነት ላይ ጥረት ከማድረግ አይወገድም አላህ ዘንድ እውነተኛ ተብሎ እስከሚጻፍ ድረስ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ እውነተኛ ወኢያኩም ወልከዚብ ውሸትን አደራ ተጠንቀቁ አሉ። ውሸትን አደራችሁን የውሸትን ነገር ተጠንቀቁ አሉ ነብዩ አለይሂ ሰላቱ ወሰላም። ለምን ፈኢነ الكذب يهدي إلى الفجور። ለምን ውሸት የሚባለው ነገር ወደ ጥመት ነው የሚገፋፋው። ትዋሻለህ፣ ትሰርቃለህ፣ ትዋሻለህ፣ ታጭበረብራለህ፣ ትዋሻለህ፣ ኪስ ትገባለህ፣ ትዋሻለህ ማዛ ያኒ ከሶላት ትወጣለህ፣ ታሪከ ሶላት ትሆናለህ፣ ታሪከ ሲያም ትሆናለህ፣ ታሪከ ማለት ዘካ ትሆናለህ፣ ታሪከ ሐጅ ትሆናለህ። ካዲቦን ፈኢነ الكذب ውሸት የሚባለው ባህሪው ወደ ጥመት ነው የሚወስደው ማለት ነው። فإن الفجور يهدي إلى النار ጥመት ደግሞ ወደ እሳት ነው የሚወስደው። سبحان الله. فإن الرجل لا يزال يكذب حتى يكتب ويتحرى الكذب حتى يكتب عند الله كذبا። ሰውየው እውነት ከመዋሸት አይወገድም አሉ። ውሸት ላይ ጥረት ከማድረግ ውሸትን ከማጥናት አይወገድም حتى يكتب عند الله كذابا አላህ ዘንድ ውሸታም ተብሎ እስከሚጻፍ ድረስ አሉ። ሱብሃንአላህ ይሄ በጣም አስጠሊ የሆነ ስነ ምግባር። ስለዚህ አዩሃ المسلمون عباد الله ውሸት የሚባለው ነገር በጣም አስቀያሚ የሆነ በጣም ቆሻሻ የሆነ ስነ ምግባር ስለሆነ ከውሸት እንራቅ። ነብዩ አለይሂ ሰላቱ ወሰላም ያኒ አላመቱል ሙናፊቅ ሰላሳ የሙናፊቅ ባህሪ ሶስት ናቸው አሉ። አንደኛ ኢዛ ሐደተ ከዘበ ካወራ ይዋሻል፣ እውነት አያወራም። ካወራ ውሸትን ነው የሚያወራው፣ ቱቱላ ነው፣ እውነትን አያወራም ማለት ነው። ወኢዛ ቱሚነ ኻነ ተታማኝ ካደረጉት የሆነ አማና ከተሰጠ አማናውን ይከዳል። ወኢዛ ወዐደ አኽለፈ የሆነን ቀጠሮ ተቀጠረ ቀጠሮውን ያፈርሳል ማለት ነው። ይሄ ሶስቶቹ የሙናፊቅ ባህሪ ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። አዩሃ المسلمون عباد الله ስለዚህ ይሄንን አስቀያሚ የሆነ ባህሪ ከዲብ ውሸታም የሚባልን ባህሪ ከላያችን ላይ ማራቅ አለብን። እነዛ ሙናፊቆች ምን ያደርጉ ነበር? አምነናል ምን ይሉ ነበር? ያኒ በነብዩ አምነናል፣ በቁርአን አምነናል፣ በአላህ አንድነት አምነናል እያሉ በጎን ደግሞ ውሸትን ይሰሩ ነበር። ውሸታሞች ናቸው። በንግግራቸውና ተግባራቸው የተለያየ ነው። አምነናል አሉ። ቃሉ ነሽሃዱ አነከ ረሱሉላህ አንተ እኮ የአላህ መልእክተኛ መሆንህን እንመሰክራለን አሉ። ሐቂቃ ግን ውሸታሞች ናቸው። ውሸታቸው ነው፣ ትክክለኛ አይደለም። ስለዚህ ማዛ አላህ Subhanahu Wa Ta'ala ከውሸት እንድንርቅ ውሸታም የሚለውን ባህሪ ከላያችን ላይ እንድናጸዳ እውነተኞች እንድንሆን አላህ Subhanahu Wa Ta'ala ይገፋፋናል። يقول الله جل وعلا يا أيها الذين آمنوا اتقوا الله وكونوا مع الصادقين። አላህ ጀለ ወዐላ እውነተኛ ከሆነ በኋላ እውነተኛ ሆነን ደግሞ ከእውነተኞች ጋር እንድንሆን አዞናል። ከእውነተኛ በንግግራቸው እውነተኛ፣ በተግባራቸው እውነተኛ፣ በሁሉም ሁኔታቸው እውነተኛ ከሚሆኑት ሰዎች ጋር አላሁ Subhanahu Wa Ta'ala እንድንሆን ያዘናል። ስለዚህ ያ አብደላህ እውነተኛ እንሁን።
በቃ ከተናገርክ ንግግርህና ተግባርህ ምን መሆን መስማማት አለበት። ነብዩ አለይሂ ሰላቱ ወሰላም አሁንም ምን ይላሉ በሐዲሳቸው? ፈኢነ ሲድቀ ጠመእኒና ወልከዚበ ሪባ። ሲድቅ እውነት ማለት እረፍት ነው አሉ። የውስጥ እረፍት ነው። ሷዲቅ ሙጥመኢኑን ወኢን አሳበሁ ማ አሳበ። እውነተኛ የሆነ አካል ውስጡ እረፍት ያገኛል። የፈለገ አዛብ ይደርስብህ ብትገደልም ብትጨፈጨፍም በእውነት ላይ ከሆንክ ያለ ረሃ ነው፣ እረፍት ነው የምታገኘው። ወላሂ እረፍት ታገኛለህ። ውሸታም ከሆንክ ግን ቀለቅ፣ ረብሽ፣ ውስጥህ ይረበሻል፣ ደስታ አታገኝ፣ ውስጥህ አያርፍ። በምን ታርፋለህ? በምን ትደሰታለህ? ሁሌ ውሸታም ነህ፣ ዋሽተህ በዛው ላይ ስቃይ ደርሶብህ የሁለት ሀገር ስቃይ ማለት። ስለዚህ እውነተኝነት ብሎ ማለት እርካታ ነው፣ የውስጥ እረፍት ነው ይላሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ እውነተኞች እንሁን፣ ከእውነተኞች ጋር እንሁን። ለዚህም እነዛ ሶስት ሰዎች ነብዩ አለይሂ ሰላቱ ወሰላም ሰላሰቱ ነፈር ሚመን ካነ ቀብለኩም ከእናንተ በፊት ከነበሩ ሶስት ሰዎች አሉ። ያኒ ማዛ ኸረጁ የሆነ ጎዳና ላይ እየሄዱ እያሉ መሸባቸውና ሆነ ዋሻ ውስጥ ገቡ። ዋሻ ውስጥ ከገቡ በኋላ ምን አሉ? ፈኢነሁ ላ ዩንጂኩም اليوم ኢላ الصدق። في رواية መጣ ዛሬ እውነት እንጂ ሌላ ያድናችሁም ከዚህ ከዋሻ ውስጥ አሉ። የሆነ ዋሻ ውስጥ ገቡ። ከዛ ሶኽራው ቆጥኝ ከላይ ተንከባለለና ሶኽራውን በር ዝግት አደረገባቸው። ከዛ ምን አሉ? ፈኢነሁ ላ ዩንጂኩም اليوم ኢላ الصدق፣ እውነተኝነት እንጂ ዛሬ አያድናችሁም አሉ። እውነት ነው። እውነተኝነታችሁ ሲድቅ ለትክክል ለአላህ ብላችሁ የሰራችሁትን ስራ ከወሰዱ ትድናላችሁ አለ። ወከዛሊከ ከዕብ እብን ማሊክ ረዲየላሁ ተዓላ ከዛ ምን ይላል? ያኒ ነብዩ አለይሂ ሰላቱ ወሰላም ወደ ተቡክ ዘመቻ ሂደው ሲመለሱ እሱ ኋላ ቀርቶ ነው። ከዛም ወደ ኋላ በመቅረቱ የተለያዩ ምክንያቶችን ማቅረብ ፈለገ። ነብዩ ሰለላሁ ዐለይሂ ወሰለም መጥተዋል ማለት ሲቀር ያው ውሸት ሁሉ ተወገደና እውነቴን ብቻ ሰብስቤ ቀረብኛል። መሀል ላይ መጨረሻ ላይ ምን አለ? ቃለ ኢነማ አማዛ አብላኒ ላሁ አማዛ ቢሲድቅ ያኒ እኔን አላህ ጀለ ወዐላ ያጣቀመኝ በእውነተኝነቴ ነው። ስለዚህ አላህ ዛሬ እኔን በእውነተኝነት ስላዳነኝ ከዚህ በኋላ አንድም ነገር አልዋሽም። ስለዚህ ማካነ ከዕብ ረዲየላሁ ዐንሁ ቀልዶም ሆነ እውነተኛም ሆነ ዋሽቶ ያውቅ። ወከዛሊከ ነቢዩ ዐለይሂ ሰላቱ ወሰላም ባህሪያቸው ሲድቅ ነው እና ዋሽተው እንደው ቀልደው እንኳን ቢሆን እንደው በቀልድ እንኳን ቢሆን ዋሽተው አያውቁም ነብዩ ዐለይሂ ሰላቱ ወሰላም። እንደው ተዋሹም ተቀለዱ ራሱ የሚሆነውን ነገር እውነተኛውን ነገር ነው የሚያወሩ የሚሆነውን ማለት ነው እንጂ ውሸት የሆነ ነገር አይደለም። ውሸት የሆነ ነገር ማለት ነው የማታደርገውን ነገር የማትሰራውን ነገር በማትለው ነገር የማይሆንን ነገር እያወራን መዋሸት የለብንም። ስለዚህ ምላሳችንን እንጠንቀቅ፣ ምላሳችንን እንጠብቃለን። ወላሂ እውነተኞች እንሁን። ንግግራችን የተናገርከው ንግግር ከስራ ጋር የሚስማማ ይሁን። ዝም ብለህ ያልሆነን ነገር አታወራ። ወላሂ አላህም ዘንድ ትዋረዳለህ፣ ሰዎችም ዘንድ ታማኝነት ታጣለህ። ነገር ግን ቅያማ ሲደርስ ነብዩ አለይሂ ሰላቱ ወሰላም ከቅያማ ምልክት ሲናገሩ ምን አሉ? ያኒ ማለት ዩእተመኑ ፊሃ አልኻኢን ከዳተኛ የሆነው ሰውዬ ታማኝ ተደርጎ ይታያል። ወዩኸወኑ ፊሃ አልአሚን ታማኝ የሆነው ደግሞ ያኒ ከዳተኛ ተደርጎ ይታያል። ወዩሰደቁ ፊሃ አልካዚብ ውሸታሙ እውነታም ተደርጎ ይያዛል። ወዩከዘቡ ፊሃ አሳዲቅ እውነተኛ የሆነው ደግሞ ውሸታም ይደረጋል። ይሄ የቂያማ ምልክት ነው። እውነትም ያወራው ሐቅም ያወራው ውሸታም ነው ይባላል። ውሸትም ያወራው ደግሞ እውነተኛ ነው ተብሎ ይያዛል። ያ ሱብሃንአላህ ነስአሉ አላህ ሱብሓነሁ ወተዓላ አን የሕፈظና ሚን ሃዚሂ አሲፈቲ አዘሚማ ከዚህ ቆሻሻ ከሆነች ባህሪ አላህ ጀለ ወዐላ ይጠብቀን። አላህ እውነተኞች ያድርገን። ከእውነተኞችም ጋር አላህ ያድርገን። እውነተኞች አላህ ጀለ ወዐላ ከነቢያቶች ጋር እንደሚሆኑ፣ ከሷሊሆች ጋር እንደሚሆኑ፣ ከስዲቆች ጋር እንደሚሆኑ አላህ Subhanahu Wa Ta'ala ነግሮናል። ስለዚህ ሲዲቆች እንሁን። አቡበክር ረዲየላሁ ተዓላ አንሁ ያኒ ማለት ነብዩ አለይሂ ሰላቱ ወሰላም ያኒ መጀመሪያ ነብይነትን ይዘው ሲመጡ እውነት አላቸው። እንደውም ወደ ሰማይ ሲወጡ ነብዩ ሰለላሁ ዐለይሂ ወሰለም ሰማይ ደርሰው ሲመለሱ ሙሽሪኮች እንዴ ቤተ መቅዲስ ነው ያሏቸው። ነብዩ ሰለላሁ ዐለይሂ ወሰለም አንዴ በአንድ ሌሊት ቤተ መቅዲስ ሄዱ ተካባ። ከዛም ወደ ሰማይ ተወጡ። ከሰማይ ወጥተው ሰባቱ ሰማይ ደርሰው ከዛም ወርደው መልሰው ከካዕባ ከቤተል መቅዲስ ካዕባ ድረስ በአንድ ቀን ሌሊት ይሄን ሁሉ ጉዞ አደረጉ። ከዛም ገና ጧት ላይ ሲያድር ምን አሉ ለሙሽሪኮች? እኔ እኮ ቤተል መቅዲስ ሂጄ መጣሁ ዛሬ ሌሊት አላት። እንዴ የማይሆን ነገር፣ እኛ በወር የምንሄደውን ጉዞ በአንድ ቀን አዳር ሂጄ መጣሁ ትላለህ። እስቲ ስለ ቤተል መቅዲስ ንገረን አሏቸው ነብዩን አለይሂ ሰላቱ ወሰላም። ነብዩ ሰለላሁ ዐለይሂ ወሰለም ያው በፊት አያውቁትም፣ ካዕባ ያውቃሉ በፊት ማለት ቤተል መቅዲስን አያውቁትም። ስለዚህ ስለ ቤተል መቅዲስ ባህሪ ንገረን አሏቸው። አላህ ጀለ ወዐላ ቤተል መቅዲስን ፊት ለፊታቸው አቀረበላቸውና ቤተል መቅዲስ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብሎ ባህሪውን ነገሩ። እዚህ ላይ እውነት ተናግረሃል፣ እንደ የመህዲው ነገር ግን ያጠራጥራል። ከዛም ይሄንን ይዘው ሄዱና ምን አሉ ለአቡበክር? ምን አሉ? ጓደኛ እኮ አላለና ቤተል መቅዲስ በዛሬ ሌሊት ሂጄ መጣሁ እኮ እያለ ነው አላቸው። ለአቡበክር ነው እንዲህ የሚለው። ወላሂ እንኳን አይደለም ቤተል መቅዲስ ሰማይ ወጣሁ ቢለኝ አምነዋለሁ አለ። ማን ይሄንን የሚለው? አቡበክር ስዲቅ ረዲየላሁ ተዓላ ሲዲቁ ሀዚሂ ኡማ፣ የዚች ኡማ እውነተኛዋ የእውነተኞች ጥግ ዋና ግብአት የመጣው እውነተኛ ነው ታላቅ። እና ምን አለ? እንኳን ቤተል መቅዲስ አይደለም ያኒ ማለት ሰማይ ወጥቷል ቢሉኝ እውነትን አምነዋለሁ። ነብዩ አለይሂ ሰላቱ ወሰላም ቁረይሾችን ምን አሏቸው? ከዛም በፊት ነብይ ሳይሆኑ በፊት ሙሐመዱል አሚን ሷዲቁል አሚን ነው የሚሏቸው፣ እውነተኛው የማይዋሸው ታማኙ መሐመድ ነው የሚባሉ። እና ከዕለታት አንድ ቀን ተጣሩና ያ ፉላን ያ በኒ ፉላን ያ በኒ ፉላን ብለው ጠሯቸው። ጎሳዎችን ተጣሩና ተሰባሰቡ። ከተሰባሰቡ በኋላ ምን አሏቸው? በዚህ ከዚህ ከሸለቆ ከኋላ ሰራዊት እናንተ ሊዘምታችሁ የሚመጣ ሰራዊት አለ ብዬ ብላችሁ ታምኑኛላችሁ ወይ አሏቸው። ወላሂ ማ ጀረብና ዐለይከ ከዚባ፣ በአንቱ ላይ ውሸትን ሞክረን አናውቅም አሏቸው። እና በአንቱ ላይ ውሸትን ሞክረን አናውቅም አሏቸው። ከዛም ነብዩ አለይሂ ሰላቱ ወሰላም ምን አሏቸው? አነ ነዚሩ ለኩም በይነ አዳብ በይነ يدي عذاب شديد አሏቸው። እኔ ብርቱ የሆነውን የአላህን ቅጣት አስጠንቃቂ ነኝ፣ ላኢላሃ ኢለላህ በሉ አሏቸው። ይሄን ሲሏቸው አጎታቸው ምን አለ? አሊሃዛ ጀመዕተና ተበለክ አለ። ጥፋት ይስበትልህና መሐመድ ለዚህ ነው የሰበሰብከን፣ ለዚህ ነገር ነው የሰበሰብከን፣ እኛ ደግሞ ለሌላ ነገር መስሎ ተበለክ አለ። አላህ ጀለ ወዐላ ተበት የዳ አቢ ለሀብ ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ የሚለውን ቁርአን እስከ መጨረሻ ድረስ አወሩ። ያኒ ጠፋ ጥፋት ይስበትልህ ነው ያላቸው ለነብዩ። አላህ ጀለ ወዐላ ምን አለ? ተበት የዳ አቢ ለሀብ፣ የአቡ ለሀብ እጆች ጠፉ ከሰሩ አለ። ከሰረ አቡ ለሀብ ማ አግና ዐንሁ ማሉሁ ወማ ከሰብ፣ ያኒ ገንዘቡም ሆነ ማለት ያካበተው ሀብቱም ሆነ ቤተሰቦቹም ሆነ የሚጠቅሙት አልሆኑም አለ አላህ Subhanahu። ሚስቱም እንደዚሁ ለነብዩ አለይሂ ሰላቱ ወሰላም ድንጋይ መንገዳቸው ላይ እሾህ ድንጋይ ታደርግ ነበር፣ ነብዩን እንደወጋቸው እንዳወላከፋቸው ማለት። እሷም ወምርአቱ ሐማለቱል ሐጠብ አለ። ሚስቱም እንጨት ተሸክማ ወይም እንጨት ተሸካሚ የሆነችው ሚስቱም ጀሃነም ትገባለች ብሎ አላህ ጀለ ወዐላ ይናገራል ማለት ነው። ስለዚህ ይሄ ሁሉ ምንድነው? ነብያቶች እውነተኞች ናቸው። የነብዩ አለይሂ ሰላቱ ወሰላም ባህሪ እውነት ነው፣ ውሸት የሚባል ነገር አይደለም። ያም ሆኖ ግን እውነተኛ ሆኖ ተውሂድን ሐቅን ሲናገሩ ውሸታም ተባሉ። ቱልቱላ ናቸው አሏቸው፣ ሳሂር ናቸው አሏቸው። ማለት ነብዩን አለይሂ ሰላቱ ወሰላም እንደዛ እውነተኛ ሆነው ውሸት ተሞክሮ የማይታወቅ ውሸታም ሆኖ አያውቁ፣ ውሸት አውርቶ ቀልደው እንኳን ውሸት አውርቶ የማያውቅ ነብይ ውሸታም ተባሉ ማለት ነው። ምን ሲናገሩ? ሐቅን ሲናገሩ፣ ሐቅን ለሰው ሲያስተላልፉ ማለት ነው። ያ አብዱላህ፣ ስለዚህ የተባልከውንም ብትባል እውነተኛ ሁን። በቃ እውነትን ተናገር። እውነት ተናግረህ የመሸበት ማደር ነው ይላል። እውነትን ተናግር፣ እውነተኛ ሁን። በንግግርም በእምነትህም በስራም ሐቅን ገጥመህ እውነተኛና ከእውነተኞች ጋር ሁን እላለሁኝ። አላሁ Subhanahu Wa Ta'ala ሰምተው ከሚጠቀሙት አላህ ያድርገን። ነስአሉ አላህ Subhanahu Wa Ta'ala أن يجمعنا في دار كرامته كما جمعنا في هذا المكان المبارك። በዚህ በተከበረ ቦታ ላይ እንደሰበሰበን ሁሉ አላህ ጀለ ወዐላ ጀነት አገርም አላህ ይሰብስበን። أكتفي بهذا القدر. السلام عليكم ورحمة الله وبركاته.